ሰላም የፍቅር ቀጠሮ አድማጮች፣ ሙሉ ስሜን መናገር አልፈለግም። የእናንተን ፕሮግራም መስማት ከጀመርኩኝ 2 ዓመት አልፎኛል። አብይ ብዙ ቁም ነገሮችን አግኝቼበታለሁ። በተለይ የሚቀርቡት ታሪኮች የሰው ልጅ ምን ያህል የህይወት ውጣ ውረዶችን አልፎ እንደሚሄድ የሚያሳይ መሆኑንም ያሳውቃል። የሴት ልጅ ፈተና ይበልጥ በእኛ ማህበረሰብ እንደሚበረታም ያሳያል። በእርግጥ ብዙ ወንዶች የሚያቀርቡት የፍቅር ታሪክ እኔ ራሴን ማልጠብቃቸውና ማንነቶችን አስተውያለሁ። እኔ ራሴን ሁሌም በታሪኮች ውስጥ ለማየትም እሞክራለሁ። እድሜ 29 ነው። ሴት ነኝ። ሴት ልጅ መሆን የእናትነት አንዱ መነሻ ስጦታ በመሆኑ ስለ እናት ስሜት የሚያውቅ ወደፊት እናት እንደሚሆን ሲታሰብ የሚሰጠው ተፈጥሯዊ ደስታ ልዩ ነው። የመጓጓትን ምን አይነት ስሜት እንደሚኖር መፈለግን ያሳያል። ይህ ከብዙ እናቶች ወልደሽው ከሚሉት አንዱ የተፈጥሮ እናትነትን ፍለጋ የመሆን ሚስጥርን ያሳያል። በሌላ በኩልም አስፈሪ ፈተናዎች እንደሆኑ ከታሪኮቹ መረዳት ችያለሁ። የኔ የታፈነ ድምጽ ይህ ነው። እናትነትን ፍለጋ ከማፈቅረው ሰው ጋር ብዙ ለመራመድ ሞከርኩኝ፣ ጣርኩኝ፣ አልሆነም። በዋናነትም ብዙ ምክንያቶች ቢኖሩም ተመሳሳይ እስኪመስለኝ ወንዶች ማግባት የሚፈልጉ አይመስለኝም። ቅርጽሽ ያምራል፣ wow በጣም ቆንጆ ልጅ ነሽ፣ በቃ ከዛ ልጋብዝሽ፣ እንገናኝ፣ በየቦታው አይናቸው ሲከተለኝ ይውላል። አብይ እውነት ካለማጋነን በቀን ቢያንስ ከፒያሳ ወደ ሜክሲኮ በእግሬ walk ባደርግ ለምሳሌ እንኳን ከ100 ሰው ያላነሰ እየዞረ ዳሌን ማየት ብቻ። እኔ የኢትዮጵያ ወንዶች አንገት እንደዞረ አንድ ቀን እንዳይቀር እፈራለሁ። ረጅም ሳቅ ሁሌም ይገርመኛል። የበእውቀቱ ስዩምን ንግግርም አንዳንዴ ያስታውሰኛል። በቅርቡ ታክሲ ውስጥ መሽቶብኝ ስሄድ ከኋላ አራተኛ ወንበር ላይ ተጋፍቼ ገባሁ። ከአራቱ ሰዎች አንዱ በጥግ መስኮት፣ እኔ መሃል፣ ሁለት ወንዶች ከኔ ቀጥሎ ተቀመጡ። በድምሩ ከኋላ 3 ወንድ አንድ ሴት ማለት ነው። ታክሲው ሞልቷል። የታክሲው የሙዚቃ ድምጽ ከፍ ብሎ እየተቀወጠ ነው። ሶስቱ ወንዶች በቆሪጥ ከኋላ የተቀመጡት ሶስቱም ወንዶች ከኋላ የተቀመጡት በቆሪጥ እኔ ነው ያሉ። እኔም እንደሚያዩኝ ቀልቤ ይነግረኛል። የለበስኩት ልብስ ሳሳ ያለ ቡኒ color ያለው ከላይ ቲሸርት መሰል ነገር ሲሆን ወደ ታች ደግሞ ቁምጣ የሚመስል ጠቆር ያለ ጎላ አድርጎ የሚያሳይ ውበት አለው። ከኔ ጥግ በመስኮት የተቀመጠው ልጅ ወደ እኔ ዞሮ ተጫወች አለኝ። ዝም አልኩት። ተጫወች አለኝ። ዝም አልኩት። አታወሪም እንዴ? ብዙ በላሽ እንዴ አለኝ። አሁንም ዝም አልኩት። የወንዶች ለከፋ ስለሚበዛብኝ እና አንዳንዴም ደረቅ ቀልድ ስለሚቀልዱ ያው ይሰለቻል። መመለስ አልቻልኩም። ጸጥ አልኩኝ። አጅሬ ወይ ፍንክች እንዳራዳ ልጅ በቃ ላሽ ብላለች ብሎ ዝም አይልም። ይበልጥ ጉጉቱ ጨመረ። 10 ጊዜ ወደ ታች አይኑን ያጉረጠርጣል። እንደ መስተካከል እያለ የአቀማመጡን ሁኔታ ለመቀየር በማስመሰል ጡቶች አካባቢ ወደ ሰውነቱን ማነካካት ያዘ። እኔም ዝም አልኩኝ። ዝምታዬ ድፍረት ሰጠውና እጆቹን ወደ ታች በማውረድ አንደኛው ጭኔ አካባቢ ይነካካኝ ጀመር። ምንም አልመለስኩለትም። በመገረም ፊት ዞር ብዬ ሳየው ፈገግ አለ። ደነገጥኩኝ። የሆነ ቦታ የማውቀው መሰለኝ። እውነት ለመናገር ምን እያረኩ እንደሆነ አላውቅም። የሆነ የሚነካኝ ስሜት ሌላኛው የሰውነቴ ክፍል ላይ ተሰማኝ። በመደንዘዝ ስሜት ወደ ሌላው ወደ ተነካሁት አቅጣጫ ዞር ስል ሌላኛው ወንድ ጭኔን በዚህ በኩል ያለው ልጅ እየነካካኝ ነበር። ደንግጬ ሳየው እሱም ፈገግ አለ። ምን እንደሚያደርጉ ግራ ገባኝ። ለምን ቆይ እረፉ አላልኳቸውም? ለምን አልተቆጣውም? ግራ ገባኝ። መኪናዋ በፍጥነት እየከነፈች ነው። ከውስጡ የሚለቀቀው የንዋይ ድምጽ ከፍ ብሎ ይሰማል። ሀገሬን አልረሳም ይዘፈናል። እኔ ራሴን ረስቻለሁ። ምን ይፈጠራል? በሰመመን ውስጥ ያለው እስኪመስለኝ ድረስ የሚደረጉ ክስተቶችን ወደ በኋላ ላይ ሳስታውሳቸው ነው ያወቅኩት። መኪናዋ ጉዞዋን ቀጥላለች። በሰመመን ውስጥ ያለው ይመስለኛል። በሁለቱም ባቶቼ ላይ የሚደርሰው ድራማ የመሰለ የማይታመን ድርጊት ከመቅጽበት በሁለቱም እጆቼ አፈናጥሬ በመናደድ ሳስለቅቃቸው ከእንቅልፌ እንደባነነ ሰው ሆንኩኝ። ስርዓት የላችሁም አልኳቸው። ፊቴ ቲማቲም እስኪመስል መናደዴ ታውቆኛል። በመስኮቱ ጥግ በኩል ያለው ልጅ የት እንደማውቀው ግራ ቢገባኝም ያደረኩት ከመቀጽበት እጆቼን የማወናጨፍና የማላቀቅ ድርጊት በጣም አስደንግጦታል። ይቅርታ sorry፣ ስለተመቸሽኝ ነው ሲለኝ ይባስ ተናደድኩኝ። የግሉ ንብረት አደረገኝ እንዴ? አፌ ቃላትን ማውጣት ተስኖት ወራጅ አለ ብዬ በወጣ ደስ ባለኝ። ተቁነጠነጥኩኝ። ግን የምፈልገው ቦታ አልደረስኩም። ይቅርታ ያለኝና ያላለኝ ልጅ የሚተዋወቁ አይመስሉም። በድርጊታቸው ግን እንደሚተዋወቁ ገመትኩኝ። ታክሲው እየቆመ ሰው እየወረደ ይሄዳል። ሌላም ሰው ወደ ታክሲው ይገባል። ቦታውን መናገር የማልፈልገው የታወቀ አንድ ቦታ ሲሆን ታክሲው ቆመ። ወራጅ አለ የሚል ድምጽ ከኋላ ከተቀመጥነው አንድ ሰው ተናገረ። መጀመሪያም ሞባይሎቹን በብርሃን እየነካካ ነበር። ከአራቱ ሰዎች እኔን ጨምሮ በሌላኛው ጥግ ያለው ልጅ ወረደ። አንድ የደስደስ ያላት ሴት እየተጣደፈች ከኋላ ወንበር መጣች። በቀኝ በኩል ሲነካኝ የነበረውንና ይቅርታ ያላለው ልጅ ነይ እናት እዚህ ጋር ግቢ ከመመታቴ በፊት በማለት ልጅቷን አስገባት። እኔም ተገላገልኩ በሚል ስሜት አንድ ጠላት የቀነሰ የሆነ ሰው መሰልኩኝ። ልጅቷ ሶሪ ገፋውሽ አይደል አለችኝ። ሴት በሆኗ ራሱ እፎይታን ሰጠኝ። እኔም ፈገግታ አሳየኋት። ችግር የለም በሚል ስሜት ወደ መዳረሻችን እየተቃረብን ነው። ከልጅቷ ጋር ታክሲ የለም እንዴት እንዳገኘው ፈጣሪ ይመስገን በሚል ጨዋታ ጀመርን። አንድ ሁለት በመግባባት ቻልን። በመስኮቱ ጥግ የተቀመጠው ልጅ የመገላገል ያህል ስሜት ተሰማኝ። እንደ መንቀሳቀስ እያለ እሱ ግን ቅድም እንዳደረገው ለመነካካት ሲሞክር ይታወቀኛል። ምን አይነት አይን አውጣ ነው ብዬ በጣም በመገረም ጉዞዬን ቀጠልኩኝ። ሙዚቃው እየተቀያየረ የመሐመድን ሙዚቃ ሲለቀቅ ቦታው ውስጥ ያሉ ሰዎች ተሳፋሪዎቹ ሙሉ ለሙሉ ወደ መመሰጥ ሄዱና እኛንም ጨምሮ በዝምታ ጉዟችንን ቀጠልን። አለባበስሽ ያምራል በሚል እጆቿን ወደ ባቴ አካባቢ ያደረገችው። ቅድም እዚህ ቦታ አንዱ ጨምላቃ እንደዚህ አድርጎ ነበር ልላት ነበር። የሚያስደነግጥ እንቅስቃሴ ስታረግ ግራ ገባኝ። እንደ ማንቀሳቀስ በሚመስል መልኩ አንድ ሁለት ጊዜ ቅድም ወንዱ ልጅ በነካካኝ ቦታ እሷም ደገመችው። የበለጠ በጣም በሚዘገንን የሰውነት መንቀሳቀስ አደረገች። ምራቄን መዋጥ እስኪያቅተኝ አፌን ከፍቼ ቀረው። ቆይ የኔ ባት የእጆች ማግኔት ነው እንዴ? ሁሉም እየሄደ የሚሰካው ያስብላል። ምንም አላልኳትም፣ ግን እጆቿን እያንቀሳቀሰች ቀና ብላ አሁን ድረስ የሚታየኝ እጅግ ግራ የሚያጋባ የፊት ገጽታ አሳየችኝ። ሕፃን ልጅ በሚታይበት የስስት ስሜት አየችኝ። ይበልጥ ደነገጥኩ። ምን እያደረግሽ ነው አልኳት። በለሰለሰ ድምፅ ረጋ አልኩኝ። እጆቿን ከፍ አድርጋ ጉንጮች አካባቢ ወንድ ልጅ ሴትን በሚነካበት በሚያይበት የፍቅር ስሜት ነካችኝ። ምን እንደተፈጠረ አላቅም። ወራጅ አለ እያለ ነው እንወረድ ስትለኝ ብቻ ይሰማኛል። አይኔ ላይ ብዥታ አለ። ወዴት እንደምንሄድ አላቅም። እጅ ለእጅ ተያይዘን ከወረድን በኋላ እየሄድን እንደነበር በጣም መብራት የሌለበት በጨረቃ ብርሃን የፈካ አካባቢ እየተራመድኩኝ እንደነበር አስታውሳለሁ። ከአንድ ጥግ ጭር ባለ ቦታ አስቆመችኝ። ታክሲ ውስጥ ያችን ፈገግታ ደገመችው። ጠጋ አለችኝና ከንፈሬን ሳመችኝ። ከዛ በኋላ ምን እንደተፈጠረ የማስታውሰው ስሜት የለም። ራሴን በነጋታው ያገኘሁት ራሴው መኖሪያ ቤት በሰላም ነቅቼ ነው። ከፍተኛ ራስ ምታት ስለለቀቀብኝ ምንም አላልኩም። ወደ ባዝሩም ሄድኩኝ። ፊቴን በመስታወት አይቼ ታጠብኩኝ። ወዲያው ድንገተኛ ድንጋጤ መጣብኝ። እንዴ ማታ የት ነበርኩ? ወይኔ ፈጣሪ! የታክሲው ነገር ድቅን አለብኝ። ታክሲ ውስጥ ነበር ትዝ አለኝ። የፈጣሪ ያለ ወይኔ የሆነች ልጅ ልክ ስትስመኝ ከዛ በኋላ ምን እንደተፈጠረ አላወኩም። ቆይ እንዴት ከታክሲ ወጥቼ እንዴት ተከትያት ሄድኩኝ? እንዴት እንደፈለገች አረገች? እነማን ናቸው? ቤቴ ማን አመጣኝ? በርካታ ጥያቄ ውስጥ የተፈጠረ። ቶሎ ብዬ ወደ ሳሎን ሄድኩኝ። እህቴን ሰላም አልኳት። ቁርስ እየበላች ነበር። የተለመደውን ፈገግታ አላሳየችኝም። ምን የኔ ቆንጆ አልኳት። በሰላም ነው አለችኝ። በመገረም ፊት ምን ነው አልኳት። ማታ እኮ አስጨነቅሽን፣ ራስሽን አታውቅም። የሆኑ ሰዎች አንድ ወጣትና ወንድ ልጅ ናቸው። መኪና መሀል ልትገባ ስትል አድነናትና ያመጣናት ብለው ነው ከቤት ያመጡሽ። ምንም አታወሪም፣ ፈዘሻል። የማላቅብሽ መሰለሽ? ቆይ አንቺ ከመቼ ጀምሮ ነው እንደዚህ አይነት ነገር የሆንሽው? ለዛው ማሺሽ እንዴት እንዲህ ታደርጊያለሽ? ለአንቺማ አይመጥንሽም ስትለኝ ኦ አምላኬ፣ ኧረ ቆይ ቦታው፣ ኧረ ቆይ በእናትሽ ምን ብዬ እንደምነግራት ግራ ገባኝ። ሰዎቹ ምን አይነት ናቸው ያመጡኝ ብዬ ጠየኳት። አንድ ቀይ ሴት የደስደስ ያላት ሱሪ ያደረገችና ነጭ ሸሚዝ ከላይ አድርጋለች። ወንዱ ጸጉሩ የተቆረጠ ረጅም ልጅ ነው አለችኝ። ወይኔ ፈጣሪ፣ ስልክ ምናምን አልተቀበላችሁም? እህቴ ደነገጠች። እንዴት ምን ብለን የምንቀበለው? መንገድ ላይ እኮ አግኝቶ ነው ያመጡሽ። ይበልጥ ታመምኩ።
ስሜቴ በድንጋጤ ታወከ። እንደ ተረበሽኩኝ እኔ ካወቀች በኋላ እህቴ ምን እንደሆንኩኝ እንዳስረዳት ጠየቀችኝ። እኔ ግን መረጋጋት እንደምፈልግ ነግሬያት ለብ ባለ ውሃ ውስጥ ውሃ ሻወር ቤት ገብቼ አናቴን በውሃ እያስመታው የነበርኩበትን ለማስታወስ ሞከርኩኝ። ምን እንደተፈጠረ ለማስታወስ እየሞከርኩኝ ነው። የሆነ መጥፎ ነገር ተፈጽሟል። ወይኔ አምላክ ያልኩኝ። ውሃ ፈውስ ነው። ትንሽ የመቅለል ስሜት ተሰማኝ። ቁርሴን እየበላው እህቴን ጠየኳት። ማን ያስተኛኝ አልኳት። ማሚ ናት። እንደውም በጣም ደንግጣ ድርሳነ ሚካኤል ላይሽ ላይ ስታረግልሽ ነው የነቃሽው። አሁን እቤት የገባው ምናምን እያልሽ ነበር። አሳስበሽን ነበር። ምንም አታወሪም ነበር። ደንግጠናል። በጣም ደንግጠን ነበረ። ስራ መሄድ አለብኝ ብዬ ከቤት ወጣሁ። አይምሮዬ ብዙ ጥያቄ ተወጥሯል። ማን ናቸው? ቤቴን እንዴት አወቁ? እህት የነገረቻቸውን ምልክቶች ታክሲ ውስጥ ሲነካኩኝ የነበረው ወንድና በኋላ የገባችው ሴት ተመሳሳይ ናቸው። የሆነ የተቀናበረ ነገር አለ። ከታክሲ የወረደው ሰው እሷን መተካቱ ግልጽ ነው። ግን ቆይ ለምን? እኔ ማን ስለሆንኩኝ ምን ፈልገው ነው? እኔስ እንዴት እንደዛ ልሆን ቻልኩኝ? ምን ተፈጠረ? ይሄ የማብሰልሰል ጥያቄ እየጠየቅኩኝ እቤትና ስራ እየተመላለስኩኝ በጭንቀት አንድ ወር አካባቢ ሞላኝ። ከጭንቀቴ ግን ልገላገል አልቻልኩም። መልሱንም ለማወቅ አልቻልኩም። ግራ ተጋብቻለሁ። አንድ ስሜት ተፈጠረብኝ። ወንድ ሳይ እያስጠላኝ ይመጣል፣ ያንገሸግሸኛል፣ ሆዴን ይቆርጠኛል። ጭንቀቴ በዛብኝ። የእነዚህ ሁሉ ጥያቄዎች መልስ የሚመለስበት አንድ ቀን እንዲመጣ ወደ ፈጣሪ አጥብቄ መጸለይ ጀመርኩኝ። ቀኑም የደረሰ መሰለኝ። ከቢሮ ወጥቼ ወደ ቤት ታክሲ ለመሄድ ስንቀሳቀስ ልቤ ለሁለት የተሰነጠቀ ያህል ደርቄ ቆምኩኝ። እኔን ቤት ያደረሱኝ ታክሲ ውስጥ ያገኘኋቸው ሴቷንና ወንዱ አንድ ላይ ሆነው ጥግ ላይ እያወሩ በሚስጥር በሚመስል ስሜት አይኖቻቸውን ሲያማትሩ አየኋቸው። እንዳያዩም ብዬ ራሴን የምሸሽግበት ቦታ ሆንኩኝ። ኮንትራት ታክሲ ያዝኩኝ። ታክሲ ውስጥ እነሱ ገቡ። ተከታተላቸው ብዬ ጉዞዬን ቀጠልኩኝ። የህይወቴንም ድንገተኛ ክስተት መልስ ፍለጋ ልጆቹንም መከተሌን ያዝኩኝ። እናትነትን ፍለጋ የታፈኑ ድምጾች የመጨረሻውን ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። መልካም ቆይታ ይሁንላችሁ። ታክሲው በፍጥነት ቢሄድም በመሃል ስለሚቆም የያዝኩትን ላዳ እንደምንም በእኔ ፍላጎትና ጫና እንዲከታተልልኝ እያደረግኩት ነው። ታክሲው ሲቆም እነሱ መውረዳቸውንና አለመውረዳቸውን እያረጋገጥኩ እዛው እንደሆኑም ገመትኩኝ። የታክሲው መጨረሻ መቆሚያ እየረዘመ መጣ። በቅርብ የተሰሩ አዳዲስ አዲስ አበባ መንደሮች ውስጥ አንዱ ቦታ የመጨረሻ ይመስላል ቆመ። ታክሲ ውስጥ ሁሉም ሰው ወረደ። እኔም ከርቀት አየሁ። የምፈልጋቸው ሁለቱ ሰዎች ግን ላገኛቸው አልቻልኩም። እጅግ ሲበዛ በጣም ደነገጥኩኝ። ያን ሁሉ ርቀት ተከትዬ በመሃል ሰው ሲወርድ እንዳልወረዱ እርግጠኛ ሆኜ ነበር። የት ገቡ? በጣም ግራ ገባኝ። ያደረሰኝን ላዳ መልሶ ሰፈሬ እንዲያደርሰኝ ነግሬው ተመለስኩኝ። አስፓልት ዳር አቁመው ብዬ ሰፈር ሳልገባ በቅርበት ወደሚገኝ ቤተ ክርስቲያን ሄጄ ማልቀስ ጀመርኩኝ። ምን ነው አምላኬ፣ ምን አይነት ፈተና ውስጥ ነው የከተትከኝ አልኩኝ። እያለቀስኩ ወደ ሰፈሬ በድብርት ስሜት እየተመለስኩኝ ወደ ሰፈሬ ውስጥ መግባት ስጀምር በአንድ ቅያስ በኩል ፊት ለፊት ሁለት ሰዎች ቆመው አየሁ። ዓይኔን ማመን አቃተኝ። እንዴ እነሱ ናቸው! በእጆቼ ብቻ ሳይሆን በሁሉም የሰውነት አካላት ውስጥ ላብ ሲወጣ ይሰማኛል። መጥፎ ስሜት ተሰማኝ። በቆምኩበት ደረኩኝ። ምን ላድርግ? ወደ ኋላ ለመሮጥ አሰብኩኝ። እግሬ ግን አልታዘዝ አለኝ። ወደፊትም ለመጠጋት ወኔ አጠረኝ። ከንፈሮቼ ተንተባተቡ። በፈገግታ ሁለቱም ወንድና ሴት ወደ እኔ ቀረቡ። ስፈልጋቸው የነበሩት ያንን ሁሉ ድራማ የተጫወቱብኝ የምፈልጋቸው ሰዎች በፈገግታ ወደ እኔ እየመጡ ነው። ትንፋሽን ሰበሰብኩ። በእውነት ለመናገር ምን ማድረግ እንዳለብኝም አላቅም። ብቻ ከመቅጽበት ድንጋይ አነሳውና እንዳትጠጉኝ ብዬ አንባረኩባቸው። በጣም ደንግጠው ኧረ በእናትሽ እኛ ምንም አናደርግሽም እየሸሹ አንዴ ብቻ እንዳወራቸው በጣም አስፈላጊ ጉዳይ ነው እያሉ መለማመጥ ያዙ። የማረገውን አላቅም። እዛው በቆምኩበት ምን ፈለክ አልኩኝ። ቅድም እኛ ስትከታተይ እንደነበርሽ አውቃለሁ። ውስጥሽ ብዙ ነገር ተፈጥሯል። ተረጋጊና ነገሩን እናስረዳሽ እያሉ ወደ እኔ መጠጋት ጀመሩ። ወንዱ ልጅ እጆቹን እያወናጨፈ ልመና በሚመስል መልኩ እኔን ለማረጋጋት ጥረት እያደረገ ነው። ሰፈራችን ጭር ያለ ባይሆን የሰውን ትኩረት የሚስብ ትልቅ ድራማ ነበር የሚመስለው።
በአንድ ግቢ ውስጥ የነበረው ዘበኛ ያቀኛል። ዱላውን ይዞ ወጣ። ምንድን ነው ሲልም ጠየቀኝ። ትንሽ ተረጋግቼ ምን አባታችሁ አውቃለሁ እየተከታተሉኝ ነው አልኩት። ሴቷ ጠጋ ብላ ወደ እኔ እህቴ ይቅርታ፣ እኔም እንዳንቺ ነበርኩኝ በአንድ ወቅት። የተፈጠረውን ላስረዳሽ እባክሽ፣ ለሁሉም ጭንቀትሽ መገላገያ ይሆንልሻል። እኔም በአንቺ ቦታ ብዙ ነገር ስላሳለፍኩኝ ነው የምነግርሽ እና ተረጋግተሽ አድምጪ፣ ሌላ ምንም ነገር የምትሆኚው ነገር የለም አለችኝ። ስሜቴን ተቆጣጥሬ ዘበኛውንም አረጋግቼ ወደ ሰፈራችን አዲስ የተከፈተ ሬስቶራንት ውስጥ ገብተን ጉዳዩን እንድታስረዳኝ ጠየቅኳት። ወንዱ ልጅ ውጭ ሆኖ እሷ ብቻ ከኔ ጋር እንድታወራ ተነጋገረን። ሁሉንም ውስጥ የተፈጠረውን ጥያቄዎች በተከታታይ ጠየቅኩኝ። አስፈራሯትም። ለፖሊስ እንደማሳውቅና እንደማስይዛቸውም ዛትኩባት። ያንን ሁሉ ታምር ታክሲ ውስጥ ለምን እኔ ላይ እንዳደረጉ፣ እኔስ ምን አድርገውኝ ነው እንደዛ ፈዝዤ ምንም ያላረኩት? በመጨረሻ ማታ ላይ ምን እንደተፈጠረ እንድትነግሪኝ እፈልጋለሁ፣ ምንድን ነው ያደረጋችሁኝ የሚለውን አከታትዬ በርካታ ጥያቄዎችን ጠየቅኳት። ልጅቷ እጅግ ሲበዛ ትሁትና ስታወራም አፍን የምታስይዝ ድንቅ ተናጋሪ ሆና አገኘኋት። ብዙ ነገር ተፈጠረ። ስለ ራሷ ሕይወት ታሪክ ብዙ ነገር ነገረችኝ። አብይ፣ ጽፌ ስለ እሷ ሕይወት ብተርክልህና ብነግርህ ራሱ እጅግ በጣም ብዙ ነገር የሚገርምህ ነገር ታገኛለህ። ወደ እኔው ጉድ ልመለስና የእሷን ጉዳይ አንድ ቀን እነግርህ ይሆናል። ባለቆቿ ትዕዛዝ አማካኝነትና እንዲሁም እሷ በዘረጋችው መስመር መሰረት እኔን ለመከታተል አምስት ሰው ተመድበው ማጥናትና እኔ ለምን እንደተመረጥኩኝም ነገረችኝ። የታክሲውንም መሸዋወድ ማወቅ ቻልኩኝ። ፈጣሪ ሆይ፣ ይቺ ምድር ስንቱን ጉድ እንደቻለቻት ሁሉም ቤቱ ጓዳውን ይቁጠረው። እውነተኛ ሀገር ኢትዮጵያ ውስጥ ኢትዮጵያ ምድር ላይ ይሄ ነገር ሁሉ እየተፈጸመ ነው ለማለትም ዞር ብዬ ሳስበው ይገርመኛል። ይህ ይሆናል ለማለት እንኳን ይከብዳል። ብቻ አሳጥሬ ልንገርህ፣ እኔ አሁን ያለሁት ከኢትዮጵያ ውጭ ስለሆንኩኝ ነገሩ ኢትዮጵያን ብሆን እኔ ምንም አልፈራም። ከዚህ በኋላ እያንዳንዱ ነገሮች በጣም ብዙ ጉዳዮችን ነገረችኝ። የእሱ አለቆች ነጮች እንደሆኑና ከእንግሊዝ ሀገር እንዲሁም ደግሞ ከአፍሪካዊቷ ናይጄሪያ ሀገር የመጡ በከፍተኛ ገንዘብ ቤት ገዝተው ግማሹ ተከራይተው ቆንጆ ቆንጆ የአዲስ አበባ ሴቶችና ወንዶችን እንደሚያጠምዱ፣ ለዚህም ተላላኪ የሚሆኗቸው በርካታ ወንድና ሴቶች እንዲህ ሲታዩ የማይገመቱ ብዙ ድርጊቶችን የሚፈጽሙ ሰዎች እንዳሉ እሷንም ጨምሮ የዛው አባል እንደሆነች ነገረችኝ። እነዚህ ሰዎች ለሚያደርጉትም ድርጊት እጅግ በጣም ጠርቀም ያለ ገንዘብ እንደሚከፈላቸውና የገንዘቡ ምንጭ ምን እንደሆነ ባያውቁትም ባመጡት የሰው ልክ ከ1,000 ዶላር እስከ 10,000 ዶላር እንደሚከፈላቸው ነገረችኝ። የምሰማውን ነገር ማመን አቅቶኛል። ለምን እንደምትነግረኝም በኋላ ላይ ጠይቃታለሁ እያልኩኝ ዝም ብዬ መስማቴን ቀጠልኩኝ። ሰዎቹ በተለይ ቦሌ አካባቢ እጅግ በጣም ዘመናዊ ቤትን ተከራይተው እንደሚኖሩና ገዝተውም እዛው አካባቢ የራሳቸውን ንግድ እንቅስቃሴዎችንም እንደሚያደርጉ፣ ወደ አውሮፓ፣ አሜሪካና እንዲሁም የተለያዩ የአፍሪካ ሀገሮችም እንደሚመላለሱ አለቆቿ እንደምታውቅና እሷንም በዚህ መንገድ አሁን እኔን ባገኙበት መንገድ እሷንም እንዳገኟት ነገረችኝ። እሷ በዚህ ሰዓት የተመሳሳይ ጾታ አባል እንደሆነች ነገረችኝ። በኢትዮጵያ ውስጥ ያለው የባህል የሃይማኖት ጉዳይ እነዚህን ነገሮች በቀላሉ ማድረግ ስለማይቻል ሰዎችን እየመረጡ አስገድዶ በኋላም ላይ ትልቅ ተጽዕኖ ለመፍጠር ትልቅ እቅድ እንደተያዘም ነገረችኝ። ዋናው ነገር የአዲስ አበባ ቆንጆ ቆንጆ ሴቶችና ወንዶችን በተለይም ደግሞ የሀብታም ልጆች መሆናቸው ተረጋግጠው ክትትል ተደርጎባቸው በተለያዩ ከውጭ ሀገር በመጡ እኛ ግን በቀላሉ የምንጠቀምባቸው ቁሳቁሶችን በመጠቀም የተለያዩ ስሜት ቀስቃሽ ድርጊቶች እንደሚፈጸሙም ነገረችኝ። እሷን ያጠመዱበትን መንገድም ነገረችኝ። በተለይ ሴቶች የሚጠቀሙት chapstick እንዲሁም ለወንዶች አንዳንዴ ቻፔትን ሲጠቀሙ የሚሰሩ በርካታ ንጥረ ነገሮች እንደሆኑ ነገረችን። የንጥረ ነገሮቹ አይነቶችም ጾታዊ ፍላጎትን የሚያነቃቃ፣ በውስጡ ሌላ አይነት ስሜትን እንዲያሳድር የማፍዘዝ ባህሪ፣ ጾታዊ ስሜቶችን የመቀስቀስ እንዲሁም ደግሞ የማፍዘዝ፣ ሰዎች ምንም አይነት ድርጊቶችን እንዳይፈጽሙ በተለይም ከፍላጎታቸው ውጭ የሆኑ ነገሮች ቢፈጸሙ በቀላሉ እንዲጠቁም እንደሚያደርጋቸው ነገረችኝ። እኔንም ብዙ ጉዳት እንዳላደረሱብኝና ሌላ ማታ ላይ የተፈጠረ ምንም አይነት ነገር እንደሌለ፣ እኔን በሚጠቀሙት በእነሱ መሳሪያዎች አፍዝዘውኝ ተመሳሳይ ጾታ ስሜት እንዲሰማኝ የሚያደርጉ ነገሮችን እኔ ላይ ካደረጉ በኋላ በሚቀጥሉ ጊዜያቶች እንደዚህ አይነት ስሜት ሲሰማኝ ወደ እነሱ በፍላጎት እንደምሄድ የሚደረግ system እንደሆነ ነገረችኝ። እኔ እጅግ በጣም ግራ ተጋብቻለሁ። ታዲያ ይህን ሁሉ ለእኔ ለምንድን ነው የምትነግሪኝ? እንደዚህ አይነት ጉድ ውስጥ ለምን ትከችኛለሽ? ብዬ ጠየቅኳት። እሷም ትረካዋን ቀጥላ በተለይ በተለይ እኔ ያለሁበት የቤተሰብ ሁኔታ፣ ቁንጅናዬንና ሌሎችን መሰረት አድርጎ የተደረጉ እንደሆነ ነገረችኝ።
እኔ በጣም እድለኛ ነኝ። ይሄን ሁሉ የምትነግሪኝ ለእኔ ለምንድን ነው ብዬ ጠየቅኳት። እሷም የሚሰማኝን ስሜት እሷም ጋር እንደነበረ ከዚህ በፊት እሷ ጋር የሚሰማ እንደነበር ስላወቀች በኋላ ላይ እኛን ፈልገሽ እና ለጥያቄዎችሽ ለራስሽ ለምትጠይቂው ጥያቄ መልስ ማግኘት እንዳለብሽ ስለሚገባሽ ወደኛ መምጣትሽ አይቀርም በሚል ነው ብላ ነገረችኝ። በፈቃደኝነትም ሌላ አስገዳጅ ነገሮች ሳንነግርሽ የኛ አባል እንድትሆኝ እንፈልጋለን። በሰላማዊ መንገድ ሁሉንም ነገር እንፈጽማለን። አንቺም እንደኛ ሌሎችን አባል እንዲሆኑ ካደረግሽም ከ1,000 ዶላር እስከ 10,000 ዶላር ክፍያ እንደሚፈጸምልሽ፣ መኪና ይገዛልሻል፣ ቤትም እንገዛልሻለን። ይህን ሁሉ እኔ ለሌላ ሳይሆን እኔ እፈጽምልሻለሁ ብላ ነገረችኝ። ይህን ሁሉ ነገሮችን የነገረችኝም በግልጽ ምንም ለአንቺ ጥሩ አመለካከት ሳይሽ እጅግ በጣም አሳዛኝ ልጅ ስለሆንሽ ነው የምነግርሽ። ለሌሎቹ እንኳን እንደዚህ አይነት ዝርዝር ጉዳይ አልነግራቸውም። ለአንቺ ግን የኔ ጠንካራ ባልደረባ እንድትሆኝ እፈልጋለሁ። በምታመጫቸው ሰዎችም ትልቅ ኮሚሽን አስብልሻለሁ። ነጮቹ ገንዘብ እየከለከሉ አንዳንዴ በጣም እያስቸገሩኝ ነው። ስለዚህ እኔ የራሴ ምን ማድረግ እንዳለብኝ ለነዛ ነጫጭቦች ማሳየትም ስለምፈልግ አንቺ ከጎኔ እንድትሰለፊ እፈልጋለሁ። ይታይሻል አይደል? እሱም የኔ group ነው። ሌሎቻችንም እንደዚህ ነው የምንንቀሳቀሰው። ስለዚህ በፈቃደኝነት የኛ አባል እንድትሆኝ እንፈልጋለን። አንቺ በጣም ቆንጆ ሴት ነሽ። በዛ ላይ ብዙ የምትሰሪያቸውን ነገሮች አጥንተናል። ከብዙ ሰው ጋርም ትተዋወቂያለሽ። Please ሌላ ነገሮችን አንፈልግም፣ እኛ የኛ አባል እንድትሆኝ ብቻ ነው የምንፈልገው አለችኝ። ከዛ በኋላ ምን ማሰብ እንዳለብኝ እንኳን አላቅም። ስልኳን ተቀብዬ እንደምደውልላት ነግሬያት ወደ ቤት ገባሁ። ይህን ሁሉ የነገረችኝ አለቆቿ ከዚህ በፊት ቃል የገቡላትን ገንዘብ ስላልሰጧት በተደጋጋሚም እየሸወዷት ብዙ መጫወቻ እንዳደረጓት እሷም ሳትፈልግ የዚሁ ሰለባ የሆነችው በብዙ ወጥመድ መሆኑን ነገረችኝ። ብዙ ዝርዝር የምነግርሽ የኔ የ group አባል እንድትሆኝ ነው ብላኛለች። ነጫጭቦችን ማንነታቸውን አሳያለሁ እያለችኝ ነው። መኪና ገዛልሻለሁ፣ ቤት እከራይልሻለሁ፣ ብቻ የኔ ቡድን አባል ሁኚ አለችኝ። ወደ ቤቴ ገባሁ። እቤቴ ገብቼ ሻወር ውስጥ ሆኜ ፈጣሪን አሰብኩኝ። በሃይማኖታዊ ስርዓት ያደግኩ ልጅ ብሆንም ባልሆንም ስለ ሃይማኖቴ በቂ ግንዛቤ አለኝ። በጣም እጅግ በጣም ደንግጫለሁ። የሰው ልጅ ምን አይነት ስራ እየሰራ ነው? እውነት ኢትዮጵያ ውስጥ ይሄ ነገር ሁሉ አለ ብዬ እስካስብ ድረስም ተገደድኩኝ። ነገሮችን አመቻችቼ ወደ ገዳም መሄድ እንዳለብኝም ለውስጤ ነገርኩት። በነጋታው ወደ ስራዬ ቦታ ሄጄ ነገሮችን አመቻቸውና ለእህቴ ብቻ ሁሉንም ሚስጥሬን ነግሬያት ለቤት ሌላ ሰበብ ፈጥሬ ወደ ገዳም ሄድኩኝ። 2 ሳምንት ገዳም ከቆየሁ በኋላ በአዲስ መንፈስ ወደ አዲስ አበባ ተመለስኩኝ። ከዚህ በፊት የካናዳ process ጀምሬ ስለነበር ነገሮች ካሰብኩት የበለጠ እጥፍ ጨምረው ሁኔታዎችም በቶሎ የሚያልቁ መስለው ጠበቁኝ። ይህ ሁኔታ ከተፈጠረ ከ2 ወር በኋላ ስልኬ ላይ ልጅቷ እየደወለች እንዴት አደረግሽ፣ ቆየሽ፣ ደግሞ አልነበርሽም፣ ስፈልግሽ ነበር ብላ ጠየቀችኝ። ሰሞኑን እንደማገኛት ነግሬያት ራሴን በተለያዩ መንገዶች እንዳይከታተሉኝ አድርጌ አንድ ሁለት ቀን አገኘኋትና ብዙ ሚስጥሮችን ስለነሱ group ማወቅ ቻልኩኝ። ራሴን በብዙ መንገዶች አጥሬ በኋላ ላይ እንደምመለስና የሷም group አባል እንደምሆን ነግሬያት process ኤንም ጨርሼ ከሀገር ወጣሁ። የኔ የታፈነ ድምጽ ይሄ ነው። እባካችሁ ድሮ ድሮ ቅድስት ሀገር ኢትዮጵያ የሚባለውን ነገር ስሰማና አሁን የሚደረገውን ድራማ የሚመስል ጉዳዮችን ሳይ በተለይ አዲስ አበባ ውስጥ እጅግ በጣም አስገራሚ ጉዳዮች እየተፈጸሙ ነው። የፍቅር ቀጠሮዎች በተለያዩ ጊዜ ከሀገር ቤት ውጪ ላሉ ኢትዮጵያውያን ብዙ መልእክቶች የሚያስተላልፉ ፕሮግራሞችን ስታስተላልፉ ሰምቻለሁ። በሀገር ቤት ውስጥ ያሉ ኢትዮጵያውያንም ብዙ ትምህርቶችን ከእናንተ ፕሮግራም ያገኛሉ። ለዚህም ነው አብይ ይህንን ሚስጥሬን ያካፈልኩህ። አሁን የእናትነት ፍለጋዬን አግኝቻለሁ። የ3 ወር ልጅ አለችኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ ፍላጎቴን አሳክቻለሁ። መፈተን ጥሩ ነው። ሁሌም የሚያሳስበኝ ነገር ግን እነዛ ልጆችና ሌሎች እየተስፋፉ የመጡት በአማላይ ገንዘብና ጥቅማ ጥቅሞች ብዙ ንጹሃን እህቶቼና ወንድሞቼ ሳይፈልጉ ወደ ተለያዩ ድርጊቶች እየከተቷቸው እንደሚገኙ ማወቅና እሱን ነገር ሳስበው እረፍት አጥቻለሁ። ይህን ነገር በመናገሬና ብዙ ሰው እንዲማር በማድረግ እንኳን ቢያንስ ለራሴ የተወሰነ ይቅርታ አደርግለታለሁ ብዬ አስባለሁ። እባካችሁ መንግስትም ቢሆን ሌሎች የሚመለከታቸውን በዚህ ጉዳይ ላይ የሀገራችን ባህልና እሴቶች እንዲጠበቁ የሚደረጉበት መንገድ በክርስቲያንም በሙስሊሙም ለሃይማኖቱ ጥሩ ሆኖ እግዚአብሔር እንዲፈራበት ነግሩልኝ በጣም ደስ ይለኛል። ወጣቶች እየሄዱበት ያለው መንገድ እጅግ በጣም ያስፈራል። እኔ የተፈተንኩበትን መንገድ ብዙ ሰው በዚህ ሰዓት እንደሚፈተነው እርግጠኛ ነኝ። አመሰግናለሁ። ያንተው አድማጭ ነኝ አብይ።